ብዙ ነገር ይደርስብናል። ሰው ሀገር ላይ ነው ያለ ነው። የሚደርስብንን መከራና ስቃይ አናውቀውም። የምትደርስላችሁ ግን ትጂ ናት። ወደድሽም ጠላሽም ማንም ሆንሽ ምንም ከራሴ ጀምሮ ኢትዮጵያ ያለ ሰው ግን ለምን በአናትሽ አትዘቀዘቂም? ለምን ማዳምሽ አውጥታ አትጥልሽም? ማንም አይደርስ ከነ መፈጠርሽም ራሱ ያስታውስሽም። ልንገርሽ፣ ይሄንን እወቁ። የአረብ ሀገር እህታችሁን ከጎኗ ብትቆሙ ነው የሚሻለው። ምንም ተጣሏት፣ በድላችሁም ሊሆን ይችላል። ትበድላችሁ ምን ፈጣሪም እኮ ይቅር ባይ ነው፣ እንኳን ሰው አይደለም። እኛ ምን ዛሬ ታይተን ነገ ለምንረግፈው ደግሞ ይኸው ከስራችን ስንት ጓደኞቻችን እየሞቱ አይደል እንዴ? ምን ይሄ ያስደንቃል እንዴ? ግን ሰው ሆነን እንገኝ። ያማለ
ማስታረቅ ካለብሽ በቴሌግራም ሰው ሲልክልሽ አትመኝ። ማለት በመሀል የሰው ልጅ ብዙ ነገር በውሸት እኮ ለማጣላት የሚፈልግ ሰው አለ አይደል? የሚልኩልሽን ሳይሆን አንቺ ራስሽ ላይ አሁን እዚህ ቲክቶክ ትቀምጫሽ እነሱ የሚያወሩትን ከላይ ሆነሽ እኮ መስማት ትችያለሽ። ግን እከሌ ብሎሻል ብሎሽ ያንን ይዘሽ ከመጣሽ ነገሩ እየረዘመ ነው የሚሄደው። ግን ራስሽ ከሰው ወሬ ይልቅ ራስሽ ብትሰሚ ጥሩ ነው። ገባሽ? አሁን በቴሌግራም
Record ኣችሁ እየደረሰኝ record እኔ ቪዲዮዎቹ እኮ የሁሉም እዚህ ቲክቶክ ላይ እኔ ብተኛ እንኳን አልኩሽ፣ እኔ በእንቅልፌ ሰዓት እንኳን ብተኛ እኔ ቲክቶካችሁ ቲክቶክ የሚያወሩት እንዳለ ነው የሚላክልኝ እኮ። እኔ አንድም የምታመጠኝ record የለም። እኔ ይቅርታ አድርጉልኝ እናንተ ሊሰማ ልንገርሽ፣ እናንተ እኮ አሁን ጓደኞቻችሁ ወይ ምናምን ከሆኑ ሊሰማችሁ ይችላል። እኔ ግን በጓደኝነት ምናምን አይደለም። እኔ በምንም ሰው በመሆኗ ብቻ ለምን ተዘቀዘቀች? ለምን እናንተ ለሰው ክብር አይኖራችሁም? ለምን እህታችን እንደዚህ በስደት ላይ ወይ እናት አባቷ ጋር ይሄ ፎቶ ቢደርስ ልጃችሁ በአረብ ሀገር ላይ ልትሞት ነው ምናምን እየተባለ ቢፖሰት ምንድን ነው እናንተ የሚሰማችሁ? እናንተስ ብትሆኑ ነው ያልኩት።
ይሄ ፎቶ በመፖሰቱ እኮ አዲስ አይደለም። ሙተዋል እየተባለ ሲፖሰት ኑሮ የለ እንዲህ እኮ አዲስ ብርቅና ድንቅ እኮ አይደለም። ዜድዬ ሙተዋል እነ እሙቲ ሙተዋል ተብሎ ተፖስቷል ነበር። እንኳን ይሄ በዝንጀሮ ይሄ እኮ ቀላል ነገር እኮ ነው። ይቅርታ እኮ በይቅርታ እኮ ሁሉም ነገር ያልፋል። የምር ሙተዋል ከመባል በዝንጀሮ መፖሰት እኮ ይሻላል።
እሺ ማን ነው ግን አስታራቂ? ቆይማ ሁላችሁ ቆይማ ሁሉም ሰው
አስታርቂ
ቆይማ ሁሉም ሰው አንድ ሰው ጥፋተኛ ነው አለ። አስታራቂው ግን ማን ነው? አልገባኝም። እናንተ እኮ አሁን እዚች ጋር ጊዜያችሁን ከምታጠፏት ይቅርታ ብታባብሏቸው ምን እዚህ ጋር ብቻ ፈጣሪን ብቻ እወዳለሁ ብቻ ሳይሆን ፈጣሪም እኮ የተጣላን ሰው ዋሽተሽ እንኳን አስታርቂ ይላል። እስቲ አስታርቋቸው እናንተ በቃ አስታርቋቸው እስኪ። ብዙ ሰው አለ እዚህ አሁን 45 ሰው አለ። እስኪ አንድ ሰው እንኳን እስኪ ይታረቅ ብሎ ያለ ሰው አለ? የለም። ዝም ብሎ ቁጭ ብሎ የሚያዳምጥ ብቻ ነው ያለ። እኔ አላውቅም። ይቅርታ አድርጉልኝ። እኔ የምታደርጉት ነገር በሙሉ ወይ ቲክቶክን ልምልም አደርገዋለሁኝ፣ ማንም አልከታተልም። በቃ ይሻላል። ምክንያቱም ይሄ ከፈጣሪ ራሱ የሚያስወጣ ነው። ገባሽ? እኔ አላውቅም። እኛ በሀገራችን በባህላችን ሰው ተጣልቶ ሲያስታርቅ ዋሽቶ ነው ራሱ የሚያስታርቀው እኮ በደለኛውን አንተ ጥፋተኛ ነህ ብሎ ነው የሚያስታርቀው። እናንተ ግን እኔ አላውቅም። ጭራሽ ደግሞ ለነዛ እነዛ እኮ በእናትሽ እንዴ እኔ በጣም record ይደርሰኛል።
እኛ ግን ምን
ሪች ወለዩ ዝም በይ። ቆይማ
ለምን ዝም ብለው
ዝም በይ ተረጋጊ። እኔ ስድብ ምናምን አልፈልግም።
ለምን ነው ዝም የምለው? እኛ ምን ንገሪ መልሽልኝ። እኛ ምን አደረግን?
ምን አደረግን? አስታርቂ። ሰው አይደለሽ? አስታርቂያቸው።
እየተሳደበ ገስራታን ቢለማስ የማስታርቀው
አልተሳደበችም፣ አልተሳደበችም። ትታለች። ተይ እህቴ ወደ ራስሽ ተመለሽ። Record ስሚ፣ ሰው የእህቱን ገመና እንዴ ሰው የእህቱን ገመና ያወጣ ምን
ማታም ትትሳደብ ነበር ዜድ።
ተረጋግተሽ ገባሽ?
ዜድ አሁን ትሳደባለች።
ማለት ሳደበችው?
ፋጡማ ዝም በይ፣ ፋጡማ ዝም በይ።
ዜድ
ማለት ሳደበችው? ማለት ሳደበችው?
ልበልሽ
ዜድ ማለት ነው።
ቲጂን ምከሪ ዜድ፣ ቲጂን ምከሪ።
በፊት ማለት ነው። ይኸውልሽ እኔ ውድ፣ ይኸውልሽ እኔ ውድ፣ እኛ ሲጀመር እዚህ ነገር የለንበትም። እኛ አይመለከተንም፣ ስለማንም ነገር አይመለከተንም። እኛ የለንበትም። በቃ እኛ አታስገቡን። እነሱ ጋር ታርቀናል አይደለ?
እኔ የሚያልኩት
ጋር ሆነ እነ ረሙ ጋር ሆነ ታርቀናል። እኛ አይመለከተንም፣ ስለ እነሱ ማለት ነው። የሆነው ይሁን፣ እኛ አይመለከተንም። በቃ እኛን ተውን እንኖርበት እኛ።
ጎበዝ፣ እኛ ያንቺን እቀበላለሁ። እንደሱ ካልሽ እኛ የሚያልነው እኮ ትናንትና በላይ ብላይ
ማንንም አላስታርቅም፣ ማንንም አላጣላም። በቃ እኛን ተውን፣ እኛ ተውን፣ በቃ አናስታርቅም፣ አናጣላም። እኛ ስንጀምር ተውን፣ እኛ ተውን በቃ።
ቆይማ ተውን ምናምን ሳይሆን እናንተ
እኛ ማንም ይጠራ ማንም አይመለከተንም። በቃ አይገባንም።
እንደዛ ብሎ ነገር የለም። እንደዛ ብሎ ነገር የለም። አይመለከተኝም። ሰው ነሽ፣ ይመለከትሻል።
እኛን አታስገቡን። አብርሽ አስታርቆናል አይደለ? No ብሎ ተሰባስቦ ብሎ እኛን አብርሽ አስታርቆናል። ስለዚህ እኛ እዚህ አንገባም።
ይሰማል። ወርቅዬ አውሪ፣ የምትፈልጊ ከሆነ የምታወሪው።
ምንድን ነው ያልሰማሁት? ንገሪኝ እስኪ በጽሁፍ ወይንም ገብተሽ ተናገሪ። ምንድን ነው ያልሰማሁት?
አንቺ ያልሰማችሁን ነገር
አንድ ነገር በተከሰተ ሰዓት እኛ ላይ መታችሁ የምትጮህብን ነገር ምን ይሉታል?
አንቺ አርኤም የምትይው ሩች ያልሰማችሁን ነገር እንዳትናገሪ። በቃ ዝም በይ። እንዴ ከኔ ያልሰማሽም እንደዚህ ያላችሁ ነገር አታባብሰው።
ምንድን ነው ያልሰማሁት? ነው በውስጥ ንገሪኝ።
አገባንም እኛ።
ምንድን ነው ዜድ አታስ ቲጂ ቤት ሄዳ አስታርቁ፣ እዚህ አትግቡ። ምን አገባን? ቲጂ እኮ በቃ ትናንትና እኮ አብርሽ እኮ አስታርቋል አይደለ?
ነገር ስናደርግ ደግሞ
እኮ እኛ ታርቀናል። እናንተ ሄዱና የማርክን ደጋፊዎች እና እነሱን ይቀር አስታርቁ። እኛ አይመለከተንም። ስለ ቲጂ ሆነ ስለማንም እኛ አይመለከተንም። በቃ
በቃ አትግቡ። እኔ
ይሄ አይመለከተኝም።
ሪችዬ ከሰማሽኝ አንዴ ማለት ነው።
ማንም ጋር ማለት ነው የእነ ማርክ ደጋፊዎች ጋር የማንም ቤት ገብቼ ፈታ ዘና እላለሁ። ማንም አይከለክለኝም።
አየሽ አየሽ፣ ስህተትሽ የእሷ ፎቶ ተዘቅዝቆ አንቺ ትስቂያለሽ እዛ ቤት ገብተሽ አይደለ? ስህተትሽ እንግዲህ ርች ወለየ የወሎ ሰው ሲያስታርቅ ነበር የማውቀው። አቤት አቤት፣ አይ ፈጣሪ፣ ኧረ ተይ ሱሱ ስደት ነው ያለሽ። ወለየዋ ወለየዋ፣ እንደው ባገኝሽ ኮረኩምሽ ነበር።
ኧረ አሳሽኝ፣ የእውነት አሳሽኝ።
ጭራሽ አቤት።
እኔ ምን አገባኝ? እኔ ምን ቤት ነኝ? ላልቅስ።
ኧረ በላይ ነሽ።
እንዴ የዛኔ የተጨነቅኩት ያለቀስኩት እምባ የፈሰሰው በባዶ አይበቃኝም? የኔ
ምን እኛ ስንት አልቀስ ምን ለሰው እኮ አይ አንቺ ምን የአባይ ግድብ አደረግሽው እንዴ? ምን ችግር አለ?
እኮ ዜድ የሰው
ማለት ነው? ምን ችግር አለው እንዴ? ውስጣችን የተጎዳ እኮ ነው ያለው። ምን ችግር አለው ማለት ነው ማለት ነው። ኧረ
ኧረ ወይኔ ዘንድሮ ስንቱን አየህ ነው።
ዜድዬ አሁን አንቺ ማለት ነው እነሱን ይቅርታ አባቢ
እነሱን ይቅር አባባሉ እኛ ከማንም አንገባም። በቃ
ሄደሽ ይቅርታ ደግ ታለችሽ ማለት ነው።
የሆነ ቦታ ዜድ ማለት ነው። እኔ ገና አሁን ዜድ መሆንሽን ያወቅኩት ማለት ነው ሲጀመርም እና ምን አለ መሰለሽ አንድ voice አዳምጭ ማለት ነው የአብርሽንና የማርክን ደጋፊዎች ምን አለ መሰለሽ አበጨበጭኳቸው።
ማነው እንዲህ ያለው?
እልክልሻለሁ።
እኔ አንድ ሁሌ አለች። እኔ እኔ አንድ ሁሌ ሁሉንም እንትን አልኳቸው አለች።
አይ ጉድ!
እኔ አንድ ነኝ አለች። እኔ አንድ ነኝ አንድ ሁሌ
ፋጡማ በእናትሽ ዝም በይ እስኪ የሰማሽውን
መጥተዋቸዋል። ዝም በይ።
ፍጡም
ለምን
ፍጡምዬ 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 ሶስት ጎረቤት አማቾች ነበሩ አሉ። ሶስት ጎረቤት አማቾች።
ዜድ መልሽልኝ እንጂ ይሄን ዜድ መልሽልኝ እንጂ ይሄን
መልሽ ዜድ፣ ለምን ትሸፋፍንያለሽ? ለምን ትሸፋፍንያለሽ? እኛ ጋር መተሽ ትጮኺያለሽ። ለምን ትሸፋፍንያለሽ ዜድ? በእውነት
ኧረ እኔ አልሸፋፍንም አልሸፋፍንም አልሸፋፍንም።
ለምን ሄደሽ እሷን ለምንድን ነው እንዲህ የምትይው? በያት። ለምን እኛን ለእኛ ደግኛ አያገባንም ብለንሻል። እሷ ሁሉንም እንዲህ አረኳቸው። ማንም ተማን አያንስም። እኔም ታንቺ አላንስም፣ አንቺም ተኔ አትበልጭም። ልንገርሽ
ቆይ ቆይ፣ እኔ እኮ ይቅርታ አድርጉልኝ። በነገራችን ላይ እናንተ ስታወሩ እንዴት ሰማችኋለሁ። እሷ ግን live ገብታ የምታወራበት አይደርሰኝም። ለምንድን ነው?
ጧት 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 ተመኝታችን ታንነሳ ቲክቶክ ላይ ብገባ ሶስት ሰው ይዛ ትላለች። ጧት አንቺ ተኝተሻል በዛ ሰዓት።
የኔ እናት በዛ ሰዓትማ ለሽ ብዬልሻለሁ እናቴ፣ እንደ አሜሪካን ነበር
እኮ። ታዲያ ታትሰሚ ለምን ተዋሪያለሽ ነው ማለት ታትሰሚ የኛ ተሰዓት በኋላ ነው። አዳምጪ አዳምጪ ዜዶ፣ የኛ የሚደርስ ተሰዓት በኋላ እሷ ብላ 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 ታበቃች ነው የኛ የሚነሱት። ስለዚህ ሂደሽ አንቺ እንደዚህ ነው እንደዚህ ነው እንዴት ነው እንዴት ነው ብለሽ ሁሉንም እኩል አይተሽ ነው እንትን ማለት ያለብሽ። ሁሉንም አንድ ሰው ብቻ አትፍረጂ አንቺ ማለት ነው። እኔ እከታተልሻለሁ፣ ብዙ ጊዜ ነው የምከታተልሽ። ሁሌ ማታ ማታ 11 ሰዓት ጀምሬ እከታተልሻለሁ። ግን ማታ ማታ ላይ እንትን አልኩብሽ። የእኛ ምንም የሚያገባን ነገር የለም። እዛ እነሱ ናቸው ያደረጉት። እነሱ ሂደሽ ተው፣ እነሱም ለምነዋል እንዲህ ነው እንዲህ ነው ብለው ተው የምትይው አንቺ እነሱ ሂደሽ ነው ዜድዬ እንጂ እኛ እዚህ ቦታ ምንም።
የለንም። አብርሽ አስታርቋል፣ መቶ ታርቀናል። በቃ ሁሉ ሆድ እኮ ብዙ ይችላል። ዛ ግሙንም ተሸክሟል እንኳን ሌላ ታርቀናል። እነሱ ሂደሽ ደግሞ እንዲያስማማሽ እኛን እንዲያስማማሽ አለሽበት አውቃለሁ። እኛን ያስማማሽ አንቺ ነሽ። እኛን እንዲያስማማሽ እነሱን እሷን ሂደሽ ተው ተይ ተይ ዜድ የድንግል እንትን አድርጊ ሂደሽ ተይ። እሷ በቃ እኔ ነኝ አገሩን የምገዛው አለች። አገሩን የምገዛው፣ አገሩን የምገዛው ነው ያለች።
አብይም አልገዛም።
እስኪ ቆይ ቆይ ዝም በሉ። እኔ ነኝ እንዲህ የማደርገው።
የምትሳደቡ ስድብ
ዝም በይ እንዲህ ያንን ተይ አንቺ ዝም በይ። እኔ ነኝ እንትን የምለው በአንድ እግር ቀጣኋቸው፣ በአንድ እግር እኔ ረገኳቸው እያለ እየተሳደበ በፊት ያደረጉትን ሁሉ ሚዲያ ላይ እየዘከዘከች ሁሉም እኛን ነው እኛን ነው እኛን ነው የሚለው ሁሉ ያረግሽውን። አሁን አንቺ ለእህትሽ ለአንድ ለእህትሽ የሆነ ነገር አድርገሽላት ያንን ለጥፈሽ ትናገሪያለሽ። እስቲ ትናገሪያለሽ ወይ? ያመልሽ ዜ ትናገሪያለሽ ያንን በፊት ባማን ያረግሽውን ነገር ትናገሪያለሽ።
አልወጣም ጓደኛ ማለት
እኮ ታዲያስ ክብር ነው። ሂደሽ ያንን አረግሽ ወዲያው አይደል እንደ አብርሽ ጋር ታርቀን ትናበቃ አይደል እንደ ወዲያው መታ ዝም በይማ ወዲያው መታ እኔ ለሱ ብዬ ነው እንጂ እንዲህ ያልኩት አለች። خلاص እኛ ምንም የለንበት።
እኔም ቁርስ አልበላሁም። ደግሞ ቁርስ አልበላሁም።
ታዲያ ታበሉ ለምጣችሁ እኛ ምን አልክ ታዲያ?
ነገሩን ማን ይብለው? ነገሩን ማን
ስለዚህ አንቺ አሁን እኛ እዚህ ቦታ የለንበትም፣ እነሱ ጋር ነው። እነሱ ጋር ሄደሽ ይቅርታ በይቅርታ ልብ ይቅርታ አባባይ ሂጂና ማለት ነው። እኛ የእነሱም አንዳንዶቹ አሉ እያልሽ guest ላይ ሁሉ ትሳደቡ ነበር አንቺ ቤት ማታ ማለት ነው። ልንገርሽ
የለም እኮ ማታ የምትሳደቡ ስድብ እኮ ዜድ የማልጠላ ስድብ ናት። የኛ እኮ እኛ ጋር እኮ ጠላ በልታ እኮ ሲጀመር እኮ ዜዱ እኮ ለሳ ደስታ ነው እንጂ ስንት ነገር ነው ሰራች ዜዱ። ዜዱ የምትሳደብ፣ የድንግል ማርያም የምትሳደብ፣ ሩታ የምትሳደብ ስድብ እኮ እኔ እንጃ። ሰውን እኮ እዚህ ጋር የምትሳደቡ እኮ እስማ።
በላይነሽ አንዴ ውዶች የምወዳቸው አንዴ።
አይ ሞኪ በይ አንቺ ካልመጣሽ ማን ይውረድ? እሺ።
እኔ ወርዳለሁ።
አትውረጂ፣ አትውረጂ፣ አንዴ ዜድዬ እንዳትወርጂ።
እንዳትወርጂ ዜድ። በመጀመሪያ ሁላችሁንም አሰላም አለይኩም ብያለሁ። ሁላችሁም ከታች ያላችሁት የሩታዬ family ዎች እንኳን ደስ አላችሁ። ሁሌም አሸናፊ ነን። መጨረሻው በቃ በጣም ደስታ ደስ የሚል ነው። ሩታና አብርሽ በአንድ ላይ ሆኑ ማለት ነው። የእኛ ደስታ ይሄ ነው። እኔ በጣም ነው ደስ ያለኝ ወላሂ ነው ብላችሁ ከዛም በኋላ ነሽ።
ምን ሆነሽ?
ለምንድን ነው የሚያወርደኝ?
እያወረደች ሳይሆን እየደበቀች ነው። ኔትወርክ ነው።
እኔ እኮ ለመጀመሪያ ቲክቶክ ብዙ አላውቅም። እና አሁን የተሰቀልኩት ለምንድን ነው ውዶቼ ማለት ነው፣ ላስተያየት ያክል ነው። ከተመቻችሁ ትቀበላላችሁ፣ ካልተመቻችሁ ትተዋላችሁ። እንደ comment ነው። እንደዚህ ነገር ውስጥ አብርሽ መጥቶ አክብሮ አስታርቋቸዋል። ብትሰቀሉም ሰው ቤት መልስ አትመልሱ፣ አታስታርቁ። አስታራቂ ሌላ ሰው እንደ ዜድ አሁን ዩቲዩብ እንዳላት እንደ ዜዶ እናንተ ደግሞ የማርክና የሄሉ ደጋፊዎች እናንተ ግን እዚህ ነገር ውስጥ ባትገቡ ደስ ይለኛል። ለምን አንዳንድ ነገር ሲሰማ ከምትናደዱ አትግቡ ነው የምለው፣ እንደኔ ማለት ነው። ውደዷቸው፣ ሰላም ከተፈጠረ ደስ ይላል። ግን እዚህ ነገር ውስጥ ስትገቡ ሌላ መዘዝ ይዛችሁ ትመጣላችሁ ድጋሚ ማለት ነው። ገባችሁ? መጥፎ ቃላት ትሰማላችሁ። ስለዚህ እዚህ ነገር ውስጥ ባትገቡ በጣም ደስተኛ ነኝ። እንደ እህትነት ነው የምነግራችሁ፣ ላስተያየት ያክል ነው እና እዚህ ነገር ውስጥ አትግቡ። ሌላ ደግሞ ህርቅ እንደዚህ ድዬ ውዴ ማለት ነው። ህርቅ ቲጂ ቅዱ እያሉ ዩቲዩብ እያስቀዱ ነበር ትናንትና። እኔ ራሴ ወስጃለሁ ቅዱ ብላ ማለት ነው። ዜድዬ የምወድሽ YouTuber ቲጂ ቤት ሄደሽ ማስታረቅ ቲጂ አለች ማናት ደግሞ አንዷ እሙ ሁሉ ቤት እየተጨቃጨቁ ነው። እዚህ ግን እንደዚህ አይነት ነገር ባትከፍቱ ጥሩ ነው። ለምን በቃ ለአብርሽ ለሩታ ስትሉ መልካም ነገር አሁን በቃ ደስ የሚል ነው። ሽማግሌ ይላካል፣ ብዙ ጨዋታዎች አሉ፣ ብዙ ነገር አለ። መልካም ነገር የሚያስደስት ነገር እና እርስ በርሳችሁ እርስ በርስ መተሳሰብ ቢኖር በትላንትናው ዕለት የአብርሽና የሩታን ደስታ መግለጫ ነው እንጂ ይሄ የ4 ቀን ወሬ የሚወራበት አይደለም።
Reality ውን ነው። የ4 ቀን ወሬ የሚወራበት time አይደለም። የትናንትና ቀን የደስታ ቀን ነው። ለምን? ለአብርሽና ለሩታ ሲባል ማለት ነው። እና እዚህ ቤት ዜድ የምወድሽ ዩቲዩብ እንደኔ መብትሽ ነው፣ አይመለከተኝም። እኔ group ውስጥ የለውም። ግን ለአስተያየት ያክል እዚህ ቤት ባታወሩ ስለዚህ ጉዳይ ጥሩ ነው እላቸዋለሁ። እወዳቸዋለሁ። Bye፣ ኑረድ።
ጨረሽሙ?
ጨረስኩ። ልስማችሁ።
እነሱ ይሄ ቲክቶክ ከቲክቶክ ወደ social media አስተላልፊ ምናምን ማለት ጠቅሞሽ አይደለም። ማንም ሰው የፈለገውን ቲክቶክ ላይ መቅዳት ይችላል። ምንም የሚመጣው ታሪክ የለም። ገባሽ አይደለ? እኛ ይጠቅመናል ያልነው መልእክት ለህዝቡ ያስተላልፋል የሚለውን እንፖስታለን። ከፖሰትንም ማለት ነው። ግን ምን የሚጥም አለ? ስድድብ ነው የምንፖስተው ወይስ ነገር ይሄን አለች ይሄ ቪዲዮ ከትውልድ ወደ ትውልድ የሚተላለፍ ነው፣ ለታሪክ የሚቀመጥ ነው። ስለዚህ እኛ ይሄንን ምንም ማስተላለፍ ነው አላስተላለፍ ነው ጥቅም የለውም። የኔ መልስ ማለት ነው። ስለዚህ
እንደ ተራ ነው የያዙት። ገባሽ? አሁን ማታ ምንድን ነው ስንት ሰው ነበር?
ይውልኝ የይውልኝ ነገር ምን ያደርጋል? አዎ የይውልኝ ነገር
ዜድዬ ማለት ነው ካለሽ አንቺም ቅር ብሎኛል። ለምን መሰለሽ X ማድረግ የለብሽም። እኔ ለምሳሌ ጦጧን ላረግ እችላለሁ፣ ቲጂ ግን አላረግም።
እሞኒያ እሞኒያ፣ no, no, no፣ እሱ እንደ ሰውነታችን ይሰማናል። ለምንድን ነው የማትደረገው? እሷ ማ ስለሆነች ነው።
እና እኔ አላደርግም። አንቺ group ውስጥ ልትኖሪ ትችያለሽ። እኔ ግን ቲጂ መልክ አላሳይም፣ እነዛንም ላይም X አላደርግም። ለምን? ይሄ የኔ ቢዝነስ አይደለም። ቢያንስ ማስታረቅ ነው። እኔ አሁን ለምሳሌ እዛ ላይ አልወጣም። እነ ቲጂን እነ ሩታዬን ባለፈው ስላወራው ነው ማስታረቅ ነው እንጂ ማንንም X ማድረግ አልችልም። እነሱ አንድ ናቸው። እኛ ዩቲዩብ ነው የምንጠቀመው። እዚህ ጋር ስንመጣ ለማስታረቅ ነው እንጂ አንዱ ላይ X ለማድረግ አንቺ ቤት ምንድን ነው የሩታ family እየተሰደቡ አልነበር? ቲጂ ምን እያለች ነው? የሩታ family ን እያንጫጫው ነው እያለች ነው። ለምን ይገቡበታል? መግባት የለባቸውም። ስለ እነሱ እየሰማሁ ነው። ባይገቡ አንድ ሰው መጥፎ comment ባይጻፍ አይሰደቡም።
ቆይ አሁንም አፋቸውን መዝጋት አለባቸው።
እና እዚህ ቤት አይደለም። አሁንም ይቅርታ እኔ ለማወራው ነገር ይመስላል። እዚህ ቤት ሳይሆን እዚህ ቤት የሩታን ነገር የአብርሽን ነገር አውሩ። እዚህ ቤት አታውሩ። ስለዚህ
ማንን አፉን የሚዘጋው?
አፉን የሚዘጋውማ የማርክ ደጋፊዎች አፋቸውን መዝጋት አለባቸው። አፋቸውን ካልዘጉ
ሂጂና ንገሪያቸው። እዚህ ብታወሩ ፋይዳ ሂጂና ንገሪያቸው።
ዜድዬ፣ እነሱ እኮ ዝም የሚሉት እኮ ዜድዬ ዝም የሚሉት ማታ አውርታችኋል። ሲጀመር ከሩታ ጋር ብዙ ነገር አውርታችኋል፣ ተነጋግራችኋል። ነገር ግን ዝም የሚሉት ሀቁ ሲወጣላቸው ይቅርታ ሲጠየቅ ነው እዛ ጋር ማለት ነው። እንኳን እነሱ አይደለም እኛ በነ ማርክ የተነሳ እኛ እነ ማርክ እንድንጠላ ተደርገናል። ሀቅ ለመናገር ማለት ነው። እኔ ማርክን እንድጠላው ነው የተደረግኩት።
እዚህ አሁን አንቺ ለምን ነገር ትደጋግሚያለሽ? በውስጥ የሚያልቅ ነገር አሁን
ትንገርሽ ትንገርሽ
No, no፣ እኔ እንድነግረኛ ኧረ እኔ ሰምቼዋለሁ።
በውስጥ ጨርሷ።
ታዲያ ለምን ትሳደቢያቸዋለሽ? ማርክን አድናቂዎች ለምን ትናገሪያቸዋለሽ?
መስደብ አንችልም እኛ እነሱን እንዳንሰድባቸው እኮ ነው። አሁንም እኮ የምንፈልገው ገብታችሁ ይቅርታ የምታወራርዱ ከሆነ ገብታ ከእነሱ ጋር ይቅርታ እንዲወርድ ነው እኛ የምንፈልገው። የማንንም ጸብ አንፈልግም እኛ።
እኔ ግን አልገባኝም። ቆይማ ሪክ ወለየዋ ቆይ ወለየዋ ቆይማ የማርክ ደጋፊዎች ማለት ነው።
ሰላም እንዲወርድ።
እናንተ አብርሽ የሚያውቀው እርስ በራሳችሁ እንድትጣላችሁ እርስ በራሳችሁ አስታረቃችሁ። እናንተም ባስታረቀ በስንት ደቂቃ እነዛኞቹ ገቡ። ለምን ገቡ? ነገር ለማያያዝ። እናንተ ግን ምንም ያልገባ
ያን መጀመሪያ የተጀመረ ነገር ነው፣ የተጀመረ ነገር ነው።
የተጀመረው ታዲያ የተጀመረ ነገር
ከብነት ጀመረው።
እናንተ ህፃን ናችሁ።
ይሄ ሌላ ነው ማሬ፣ ይሄ ሌላ ነው፣ ያ ሌላ ነው። እኔ ደግሞ እነሱ ጋር እኮ አልተጣላንም።
አሁንም ቢሆን እኮ አብርሃም ፈልጋችኋለሁ ብሎ guest ላይ ስለጠራን ነው እንጂ መጀመሪያም ተጀምሮ ነበር። ነገር ግን ዜድዬ አብርሃም ጋር ይሄ ነገር ይሄ ጥያቄ እሱ ጋር አይገባም ብለን አስቁመናቸው ነው እንጂ ሊገቡ ነበር እነሱ ፍላጎታቸው የነበረው፣ ግን አንቃገቡም። ይሄ ጥያቄ እሱ ጋር አይነሳም፣ በራሳችሁ ቤት ራሳችሁ ቤት ነው መጨረስ ያለባችሁ ብለናቸው ነው አስቁመናቸው እኛ አብርሃም ጋር የገባ ነው።
ዜዶዴ ይኸውልሽ ወርቅዬ ቤትና ሩታዬ ቤት ይሄ ችግር በቃ ይቁም። ጥል ጥላቻ በጣም እኮ የሚያስጠላው። አሁን ብዙ የሚወራ ነገር አለ። እዛ እየተጨቃጨቁ ነው እነሱ ማስታረቅ ከቻሉ ማለት ነው።
እኔም እንደዚህ ነው እያልኩኝ ያለሁት። እኛን ተውን፣ እኛ እዚህ
እዚህ ቤት ተው። እኔ አሁን የተሰቀልኩት ብትቀየሚኝም ተቀየሚኝ ዜዶ ወይ ደግሞ አንቺ ያው
እኔ ምን አገባኝና እኔ ምን አገባኝ? እኔ ኧረ እኔ ጣጣ የለኝም።
እኔ ለምን ነው የምቀየመው? እኔ ማንም
ወላሂ እኔ ራሴ እያስጠላኝ ነው። ወላሂ ነው የምላችሁ። በቃ ዛሬ ላይ ምንድን ነው መልካም ነገር አውሩ እንዴ። ሩታ እኮ ሽማግሌ ተላከ፣ ትልቅ ነገር ማለት ነው። ተወርቶ የማያልቅ እንዴ። ከዚህ በፊት ትርኪ ሚንኪ እያወራን ነበር። ይሄ ግን ተወርቶ የማያልቅ ነው፣ ደስታ የማያልቅ ነው። Reality ድካማችሁ በቃ ድል ያደረጋችሁበት ቀን ጥል ከሆነ ይሄው እየተጣሉ ነው። ቲጂ ቤት 21 ሰው ነው ያለው። እዚህ ቤት 91 ሰው አለ። ሂዱ ጥርግ ብላችሁ ቲጂ ቤት ሂዱ። አንዷ ደግሞ ማናት? እሙቲ ናት። እሙቲ ቤት ጥል ነው፣ እዛ ነው ማስታረቅ ያለብን ሁላችሁም። እዚህ ቤት ግን ባታነሱ ደስ ይለኛል። ከፈለጋችሁ ግን continue ቀጥሉ። እኔ አይመለከተኝም፣ ግን ያስጠላል ሁሌ ጭቅጭቅ መስማት።
የማንም ጠላት አይደለም፣ የማንም ጠላት አይደለም። የኛ እኮ በሰላም ነው። አሁን እኮ ሁሉን ይቅርታ ጠይቆ ነበር። የኛ ጋር እኮ ለማርክ ደጋፊ የማርክ ደጋፊ እንደሆን የኛ ለአብርሽ ደጋፊ ነው እንጂ ለማርክ ደጋፊ አይደለም።
ሲጀመር እነሱ ጋር እነሱ
የኛ ይቅርታ ጠይቃ ነበር። ለእሷ ስሙ ማጠራት አልፈልግም።
ከሆነ እኛ አሁን እነ ማርክ ጋር የእነ ማርክ ደጋፊ ጋር ሰላም ነን፣ ሄደን እንጫወታለን። ይመጣሉ ይመጣሉ፣ እንጫወታለን። መብታችን መብታቸው ነው እንዴ። አንድ ሰው ስላላና እንዲያትመጡ እነሱም እንዲያትመጡ እኛም አንልም እነሱም አይሉንም። ምን ማለት ነው? እኛን ተውን በቃ። ስለ ራሳችን፣ ስለ ስራችን፣ ስለ ሩታዬና ስለ አብርሽ መልካምነታችን እንግለጽላቸው። በቃ እኛ አሁን ደስ
ቆይ አንዴ ዜዶዬ፣ ሪቾዬ፣ አንዴ ቆይ። እኔ አንድ ነገር ብቻ ነው ማለት የምፈልገው። እነሱ እውነተኛ ሀቁ ይውጣልን የሚሉ ከሆነ ዛሬ ስንት ቀናቸው? 4 ቀን ናቸው።
4 ቀን።
4 ቀን ድፍን ሞላቸው አይደል? እነሱ ትክክለኛው ይውጣልን ቢሉ በአንድ ቀን ውስጥ መጨረስ ይችላል።
ምን ሀቅ ይውጣልን፣ ሀቅ ይውጣልን፣ ሀቅ ይውጣልን የሚሉት ቲጂ አልታሰርኩም ብላለች። ከዚህ በላይ ምን ትበል? ምን ሀቅ አለ ሌላ?
እሱን አይደለም ዜድ፣ መታሰር አለመታሰር ከእነሱ ጋር ያገናኘውም።
ያን እኮ ታርቀናል እኮ ስለዛ።
ዜድዬ እሱ አይደለም እኮ፣ ስለሱ እኮ አይደለም።
እንዴ፣ ስለዛ እኮ አብርሃም ማስታረቀና ቢበቲ ይሄ እኮ ሌላ ታሪክ ነው እንደገና ታሪክ ነው እንደገና።
እውነት እነሱ በቃ አቅም የላቸውም። ለአንድ ነገር እውነቱ ለመቆም አቅም የላቸውም። ከአንዴም ሁለቴ ማለት ነው ተፈትነው ምንም ነገር ፈተናቸው ዜሮ ነው። ይቀመጡ ተጠቅልለው አለቀ። ንዝንዙ በቃን። እኛ ራሳችን ችለን እንቀመጥ።
ኧረ ማለሽ ጦሰዲን ይላሉ ጉራጌ። ለማንኛውም ማለት ነው ከተስማሙ ይስማሙ፣ ካልተስማሙ ደግሞ የራሳቸው ጉዳይ ማለሽ እኔ አያገባኝም። የራሳቸው ጉዳይ። እኔ ምን ነው እኔ እንደዚህ አይነት ነገረኛ አይደለሁም። እኔ ነገር እዚህ እንትን የሚሉኝ እንዴ እኔ ምን ከላስ ተታረቃችሁ ታረቁኝ፣ እናንተን አስታርቀናል። እነዛን ደግሞ ገብታችሁ ህሊና ያለው ሰው እነሱ እንትን ማለት ነው። የእነሱን ቁጥር እኔ ምናቸውም የለኝም።
ነኝ እኮ። እና በቃ ዜድዬ ውዴ ማታ ቤትሽ አስታርቂያቸው ወይ ደግሞ ቲጂ ቤት፣ እዚህ ቤት አታንሱ። ወይኔ እንዴ ወይኔ እኔ ጊዜ በኖረኝ እንደው
እኔ ቤቴ ውስጥ የምፈልገው እግዚአብሔር ያውቁኛል። ብዙ ልጆች ወሬ እንኳን ሲያወሩ mute ነው ማረጋቸው። የምፈልገው ሳቆኝ።
ሌላው ደግሞ አንዳንድ ነገር ስትሰሙ የሩታ family ዎችን እንትን አንጫጫው ምናምን ስትሰሙ መልስ አትስጡ፣ ዝለሉ። በቃ የደስታ ቀን ነው ስትሰሙ።
እኛ ሰጠንም ማሪ፣ እኛ እኮ ሰጠንም። እኛ እኮ ሰምተን እንዳልሰማን እኮ ዝም ብለናል። ለምን ነገር እንዳይባባስ ማለት ነው። አሁን እዚህ እየመጡ አንዳንድ ሰዎች እናንተ ናችሁ ለምን ነገር የማታበርዱት? ለምን እናንተ እኛ ምንድን ነን
እኔ ማለት ነው እምነቴ ተነክቶ ያልተናገርኩ
ሁልጊዜ ምን
እግዚአብሔርን
እናንተ እኮ ስማችሁ እኮ ገና ነው ሆኗል። የእናንተ ነው የሚነሳ። የእናንተ እንዲነሳ እኛ ስለማንፈልግ ነው። እዚህ ጋር ማወቅ አለባችሁ።
በውስጥ ብታይ እሪች አንቺ ነሽ ጥፋተኛይቱ። ርች ቀንሽን ጠብቂ። ርች ቆይ ትጸጽሻለሽ። ርች ቆይ ማሳይሻለሁኝ። እንዴ ርች በውስጥ
እርክ ደግሞ ማለት
እሷን ነው ዜድ።
ኦ ወለየዋ እንዴ!
የቤታችን ቀኝ እጅ እኮ ናት እናቴ ዜድዬ።
የንግድ ልጅ ይኸውልሽ፣ እዚህ መናገር ሲያቅታቸው በውስጥ ጠብቁ ይላል።
ማዝዬ ስለ እኔ ባላውሩ ማዝዬ አሊያ ነኝ እኮ፣ አሊያ ነኝ እኮ።
ቀንሽን ጠብቂ አይሉም።
ተሰቀይና ትንሽ ላውራሽ ልወጣ ነው ማዝቲ። እና ውዶች የልጅዬ ሁላችሁ ወርቅዬ እንደዚህ አይነት discuss እኔ ራሴ መጥቼ ባነሳባችሁ እኔ መሰል ቢያነሱባችሁ እኔ እኛ guest ላይ አታውሩ።
ማዝዬ ራሱ ዜድ ዜድ ስሙኝ፣ ማዝዬ ራሱ እኮ እናንተ የምስር ፀጉር ብላ ሰድባን
እኔ እኮ ብያለሁ ትናንትና ማና ማዚ ማዚ ስትል ማዚ ገንፎ ማገንፋት እንጂ ሌላ እኮ ችግር የለባትም
አወራኝ ብሎ
እንጂ።
አሁን የሩታዬ ሽምግልና ተልከዋል። በቃ እንግዲህ ዱባይ ተዘጋጁ። ለማንኛውም
አያሳስብም፣ እምንዬ አያሳስብም። የእነሱ ጭንቀት የለብንም። ይምጡ፣ አያሳስብም። የእነሱ
ለእኔም ቃል ገብተዋል እኮ።
አያስጨንቅም፣ ችግር የለም።
ዛሬ ላይ አሁን በቃ የእነ ሩታዬና የአብርሽ ነገር ሁሉ ነገር ስለተጠናቀቀ የደስታ ቀን ስለሆነ ተወርቶ የማያልቅለት ነገር ነው። በቃ የደስታ የድል ቀን ነው።
ኡምኒ ችግር ኡምኒ አሁን ኡምኒ አሁን እንትን ልልክልሽ ነው ትኬት ወደ ዱባይ እንድትመጪ።
በአንድ ቀን እኔ እኮ ህፃን ልጅ እኮ አለብኝ የራሴ።
እና ይዘሽው አትመጪም ታዲያ?
ሳውዲ ሳውዲ ይሁን ሳውዲ።
እና ታዲያ ይዘሽ ነው ቅቤ አይደል አይቀልጥ እናቴ።
እኮ ይዘሽው
ግን እንደ እኔ ትናንትና ደስ ያለ እኔ እኮ የሰራሁት ቪዲዮ።
ኧረ በጣም ኡምኒ እንዴት ሁነን እያየ ነው እንደነበረ ብታይ በስመ አብ።
እኔ ልውረድ በቃ ሰላሙ ነው።
አይ ተጠርተሻል እኮ፣ እኔ ጠርቼሻለሁ። ሙሉ ወጪ